መጽሐፍትን በድምፅ ኢዮብ ዮናስ። ከራስ ሽሽት። ሙሉ ደርቤና ሐዊ ጌታቸው ሂዊ። ተራኪ ኢዮብ ዮናስና የኔነሽ ጌታቸው ወይም በዩቲዩብ ስሟ የኔማር። ክፍል 9፣ የመጽሐፉ ክፍል 2፣ ስልጣኔ የወለደው ጦስ። ስልጣኔ የወለደው ጦስ። አዲስ አበባ ቃሊቲ መናኸሪያ ስደርስ የጠዋቷ ፀሐይ ከረር ብሎ ሰዓቱም ከጠዋቱ 4 ሰዓት አካባቢ ሆኖ ነበር። ከቢሾፍቱ ከመጣሁበት መኪና ሻንጣዬን አውርጄ የአውቶቡስ ተራ ታክሲ ያዝኩኝ። ታክሲው ሞልቶ ስለነበር ገባ ወጣ ያለውን አስፓልት መንገድ ወደ ላይ ወደ ታች እያልን ጉዞ ጀመርን። ትንሽ እንደተጓዝን ረዳቱ ሂሳብ ወጣ ወጣ አድርጉ ሲል ከረዳቱ አጠገብ ተቀምጬ ስለነበር 50 ብር አውጥቼ በእጄ ያዝኩኝ። ካጠገቤ ያለችው 100 ብር ስትሰጠው የት ነሽ አላት።
ሳሪስ ነኝ
አለችው። 5 ብር ለማይሞላ በጠዋቱ 100 ብር ትሰጭኛለሽ? አንቺ አይደብርሽም እንዴ አቦ እያለ ተወያየለባት። እሷ ግን ረጋ ባለ አነጋገር
ይቅርታ የኔ ወንድም፣ ሌላ ብር የለኝም፣ ያለኝ ይሄ ብቻ ነው
አለችው። ሁኔታቸው አስገርሞኝ በእጄ የያዝኩትን ድፍን 50 ብር ለረዳቱ እያቀበልኩ እኔ አውቶቡስ ተራ ነኝ፣ የእሷንም ከዚህ ቁረጥ አልኩት። ፈገግ ብሎ ተቀበለኝ። ብሯን መለሰላት። ለእኔም መልሴን ሰጥቶኝ አመስግናኝ ጉዞን ቀጠልን። ሳሪስ ስንደርስ
በድጋሚ አመሰግናለሁ፣ መልካም ቀን
ብላኝ ወረደች። ወደ ውጭ እያየው በሐሳብ ስብሰለሰል የተሳፋሪዎች ጫጫታና የተከፈተው ሙዚቃ ድምፅ ተዳምረው ከገባሁበት ሐሳብ ከፈናጠጥኩባት የምናብ ጢያራ አላወጡኝም። ሐሳቤ ሁሉ አባ ብርሃን ጋር ነው። ራሴው ካፒቴን ራሴው ተሳፋሪ ሆኜ ከምናውዝበት የሐሳብ ጢያራ ላይ እየተፈናጠጥኩ አባ አብርሃም ለምን ፈልገውኝ ይሆን አልኩ ለራሴ። ቆይ ምን ገጥሟቸው ይሆን? አጣድፈው መጥራታቸው ሲገርመኝ ጭራሽ ለ3 ቀን ትቆያለህ ያሉኝ ምን ተፈጥሮ ነው? መልስ ያላገኘሁላቸውን ጥያቄዎች ራሴ እየጠየቅኩ ራሴ እየመለስኩ ስብሰለሰል ቆየው። አባ አብርሃም ብዙ ዓመታትን አብረውኝ ኖረዋል ማለት ይቻላል። የእናቴ የንስሐ አባት ነበሩ። ትውልዴና እድገቴ ፊቼ ከተማ ሲሆን እሳቸውም ፊቼ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ነበሩ። ባለቤታቸውን በሞት ከተነጠቁ በኋላ ወደ ገዳም እንደገቡ በልጅነት ያጫውተውኛል። ሐሳቤ ሽምጥ ጋልቦ ወዳደግኩበት ሰፈር ወደ ልጅነቴ ጊዜ የልጅነት ጓደኞቼ ጋር ነጎደ። የቄስ ትምህርት ቤት ስንማር ከትልቁ ዋርካ ስር ግማሽ ክብ ቅርጽ ሰርተን ተቀምጠን ሃ ሁ ሂ ሃ እያልን ወገባችንን ወደፊት ወደ ኋላ እያደረግን ስንማር፣ ፊደል የተሳሳተ በልምጭ ስንገረፍ፣ ወንዝ ሄደን ሁላችንም እርቃናችንን ሆነን ያለ እፍረት ስንዋኝ፣ የሰው ማሳ ውስጥ ገብተን እሸት ስንበላ፣ ስንጣላ፣ ስንጫወት የነበረው የልጅነት ምስላችን ድብዝዝ ባለ ምስል በዐይነ ሕሊናዬ ላይ ተኩሎ ጥርሴ ፈገግ እንዳለ የዐይኔ ጭራዎች ግን ለመውጣት የሚያዘግሙ የእምባ ጤዛዎችን ሲረጥቡ ተሰማኝ። ዐይኖቼን ጨፍኜ ስገልጣቸው በዐይኖቼ ጠርዝ ላይ የተንጠለጠሉ የእንባ ጤዛዎች ሲረግፉ እምባዬ የጋረደው የምስል የደበዘዘ የሐሳብ ምስል ጥርት ብሎ የሚታይ ምስል በዐይነ ሕሊናዬ ውር ውር ይል ጀመር። ከመጀመሪያ ትልቅና ሰፊ ሜዳ ታየኝ። ዐይኖቼን ቡዝዝ አድርጌ ወደፊት እያሞጠሞጥኩ ለማስታወስ ስሞክር ሁሉም ተገለጠልኝ። ሜዳው አራዳ የሚባል ሲሆን ከየአቅጣጫው ተሰባስበን ሜዳው ላይ ስንጫወት ከእኛ በዕድሜ በለጥ የሚሉት በተለምዶ የትልቁ ቡድን ብለን የምንጠራው ቡድን ለእግር ኳስ አመቺውን ቦታ መርጠው ሲጫወቱ፣ እኛም ከነሱ የዕድሜ ደረጃ ላይ ያለኑ ደግሞ ትንሽ አለፍ ብለን ሜዳችንን በአመድ አስምረን እንጫወታለን። ታዲያ እዛ ሰፈር ያሉት እናቶች በር በራቸው ላይ ተሰብስበው ቆመው እኛን ሲመለከቱና ሲሳሳቁ፣ እኛም ነፍሳችን በሐሴት እየተሞላች እንጫወታለን። ከሰመመኔ ሳልነቃ ሳላስበው ፈገግ አልኩ። በሜዳው ዙሪያ ያሉት ሰዎች በእነሱ አወራር ሸንጎ በሚሉት ተሰባስበው ሲታዩ፣ ለተመልካች የሚያስቀና ኅብረት ሰርተው ሲቀመጡ፣ ወንዶቹ እግር ኳስ ስንጫወት፣ ሴት ልጆች ደግሞ ሱዚ፣ እንኩሳክሴ፣ መሐረቤን ያያችሁ እያሉ በየዕድሜያቸው ይጫወታሉ። የቀን አዋዋላችን እንዲህ ሲታወስ፣ የማታ ድባብ ደግሞ ከዚህ የበለጠ ውብና ተናፋቂ ነበር። እረኞች ከብቶቻቸውን ይዘው ወደ ቤት እንደገቡ፣ ትልልቆቹ ክብ ሰርተው ሲያወሩ፣ ሕፃናቱ ደግሞ ከአባቶቻችን እግር ስርና ከእናቶቻችን እቅፍ ውስጥ ተቀምጠን በየቀኑ እየታወሰ የሚወራውን ታሪክ ከሚንቀለቀለው እሳት ጋር አዋህደን ስንኮመኩም እናመሻለን። ደህና መሰል ሐሳቦች በውስጤ እየተንከላወሱ በሐሳብ ጭልጥ ባልኩበት ባለ ታክሲው ወንድም ሲለኝ ከገባሁበት የሐሳብ ባህር ውስጥ ወጥቼ ሰቅዞ ከያዘኝ የትዝታ ጉዞ ተናጥቤ እንደ መባነን ብዬ ቀና ስል ታክሲው አውቶቡስ ተራ ደርሷል። ከታክሲው ከወረድኩ በኋላ ሻንጣዬን በጀርባዬ አዝዬ ወደ ውስጥ ስገባ ግቢው በሰዎች ትርምስ ተሞልቷል። የመኪና ረዳቶችና ወያላዎች ድምፃቸውን ከፍ አድርገው የተለያዩ ቦታዎች ስም ይጣራሉ። እኔም ትርምሱን እየተጋፋሁ አልፌ መሃል አካባቢ ስደርስ ገዳም ተክለ ሃይማኖት ፊቼ ሥላሴ ሲል ወደሱ ተጠግቼ ሻንጣዬን ከላይ እንዲያስቀምጥልኝ ሰጥቼው ከኋላ ወንበር ተቀመጥኩኝ። ከስድስት የማይበልጡ ተሳፋሪዎችን ይዞ መኪናው ጉዞ ሲጀምር እኔም ታክሲው ላይ ወዳቋረጥኩት ጥያቄ ተመለስኩ። ቆይ ምን ተፈጥሮ ሊሆን ይችላል? ልጄና ሚስቴ እንኳን በቅጡ አልተሰናበትኩም። በፍጥነት ለቀናቶች እንደፈለጉኝ መልእክት ተደውሎ ሲነግሩኝ የሰላም ባይሆን ነው እንጂ ናፍቄያቸው ነው እንዳልል ከተገናኘን ብዙ አልቆየንም። 2 ወር እንኳን አልሆነንም። አሟቸው ይሆን የሚለው የሐሳብ ውስጤ ያስጨንቀኝ ጀመር። እኒህንና ሌሎችን ዝባዝንኬ ሐሳቦችን ሳነሳ ስጥል አንዲት በዕድሜ ገፋ ያሉ እናት ወደ እኔ መጥተው
ልጄ ሰው አለው
አሉኝ በትህትና። የለውም ማዘር፣ ይቀመጡ ብዬ ጠጋ አልኩላቸው። የያዙትን አነስተኛ የጉዞ ሻንጣ አስቀምጠው ከዕድሜ ብዛት መወየብ ያልቻለው ወተት የመሰለ ነጭ ጥርሳቸውን ብልጭ አድርገው
ወደ ገዳም ነህ
አሉኝ። አዎ ገዳም ነኝ አልኩ።
እኔም አጸፋውን በፈገግታ እየመለስኩ
ደግ የተባረከ ልጅ
ብለው ዝም ብለው ከቆዩ በኋላ ቀና ብለው ዳግም ፈገግ እያሉ
ከነገ ወዲያ አቡነ ሀብተ ማርያምን ልታከብር ነዋ። ከወዲሁ ቦታ ለመያዝ ነው
ሲሉኝ እንደ መደንገጥ ብዬ ክብረ በዓል ነው እንዴ? አላስታወስኩትም ነበር። እኔ እንኳን አንድ አባት ማለቴ አባ አብርሃም እንደሚፈልጉኝ ልከውብኝ እሳቸው ጋር ነው የሚሄደው አልኩ።
አይ የዛሬ ልጆች እንዲሁ ቀኑ ሲመሽ ሲነጋ ብቻ መመልከት እንጂ የቀናቶች ክብረ በዓላትን እንኳ አታስታውሱም። ለማንኛውም ከነገ ወዲያ የዓመት ናቸው፣ ግንቦት መሆኑ አይደል? አባ ብርሃን የተክልዬ አገልጋይ ናቸው አይደል?
አሉኝ የለበሱትን ፎጣ እያስተካከሉ። አዎን ማዘርዬ፣ ወሩ ግንቦት ነው፣ ግን አባን ያውቋቸዋል እንዴ? አልኩኝ በመገረም።
አይ ልጄ፣ አባ ብርሃንን የማያውቅ ማን አለ ብለህ ነው?
አሉ ፈገግታቸው ፈዘዝ እያለ።
ጨዋታቸው የማይጠገብ ነው። ፈጣሪ ቃላቶችን መርጦ አበርክቶላቸው ኖሮ ወግ አዋቂነታቸውና የታሪክ እውቀታቸው ከውጫዊ ሁኔታቸው ጋራ የማይመሳሰል ለሰው አዛኝ መልካም ሰው ናቸው
ሲሉኝ ገረመኝ። መኪናውም ጉዞውን እኛም ጨዋታችንን ቀጠልን። እሳቸውም ከዕድሜ መግፋት መስመር መስራት የጀመረውና ግንባራቸውንና ቅንድባቸውን ወደ ላይ ሸብሽበው በሰርሳሪ አይኖቻቸው እየተመለከቱኝ
የፍቼ ልጅ ነህ?
አሉኝ። አዎ የፍቼ ልጅ ነኝ። አሁን ግን ቢሾፍቱ ከተማ ነው የምኖረው አልኩኝ።
ይገርማል። እና እንዴት የአቡነ ሀብተ ማርያም ዓመታዊ ክብረ በዓል ጠፋብህ? የፍቼ ሰው ሆነክ
አሉኝ እጃቸውን ባፋቸው ላይ ጭነው። ረስቸው እንኳን አይደለም፣ ሐሳቤ ሌላ ቦታ ስለሆነ ነው አልኩ። ከእሳቸው በላይ የሀገሬን ባህል አለማወቄ እኔንም እያሳፈረኝ
ይሆናል። አቡነ ሀብቴ ገደላቸው ዋሻቸው ተአምር ነው። ውልደታቸው የራውዕይ ቢሆንም ከራውዕይ መጥተው ነው አሉኝ።
ጨዋታቸው ማረከኝ። አብዝቼ ትኩረቴን እሳቸው ላይ አደረግኩኝ። ተሳፋሪዎችም ሐሳባቸውን ትተው እኛን ለማዳመጥ ጆሮአቸውን ወደኛ ዘንበል አደረጉ። ሹፌሩም ሙዚቃውን ዘጋው። እሳቸውም ቀጠሉ።
በዚያ ገዳም ውስጥ ለአባ ሳሙኤል ለሚባሉ በረዳትነት ሲያገለግሉ ብዙ ገቢረ ተአምራት ተደርጎላቸዋል። ዛሬ ይሰበይ ገዳም ተብሎ በሚጠራው ስፍራ ለ3 ወራት ጽሙድ እንደ በሬት ጉህ እንደ ገበሬ እንዲሉ በጾም በጸሎት ተጠምደው ሳለ መታሰቢያህን በዚህ ዋሻ አደርግልሃለሁ በማለት እግዚአብሔር ቃል ኪዳን ገብቶላቸዋል። በኋላ ላይ ዋሻ የይሰበይ አባ ሀብተ ማርያም ገዳም ተባለ። እንደሚታወቀው በሰሜን ሸዋ ሰላሌ አህጉረ ስብከት ከደብረ ሊባኖስ ወደ ቆላው ዝቅ ብሎ በእግር የ2 ሰዓት መንገድ እንደተጓዙ የሚገኝ ገዳም ነው። ገዳሙንም በስማቸው መሰረቱ። እረፍታቸው በደረሰ ጊዜ ጌታ ተገልጦላቸው ሳለ ተጋድሏቸውና ስለ ንጽህናቸውም 7 አክሊል እንደሚቀበሉ ነግሯቸዋል። በ490 ዓመተ ምህረት ህዳር 26 ቀን አርፈው በደብረ ሊባኖስ ገዳም መካነ ቅዱሳን ቀበሯቸው። እንደምታየው ገዳሙ ውስጥ ዋሻ ነው፣ በረንዳው ብቻ በቆርቆሮ ተሰራ እንጂ።
ታሪክ ሲያወሩ አንደበታቸው እንደ ማር ይጣፍጣል። ሁሉም ነገራቸው ደስ ይላል። ደሞ ዓመተ ምሕረቱን አለመርሳታቸው።
የአባ ብርሃን ጭንቀት ለቀቀኝ። ጉዞአችንን ደስ በሚል ሁኔታ እየተጓዝን ነው። ሁሌም ማወቅ የምፈልገው ታሪክ ስላለኝ እንደ መነሻ አቡነ ጴጥሮስ እዚህ ነው ትውልዳቸው? በማለት ጥያቄን አነሳው።
አዎ ልጄ፣ በ1875 ዓመተ ምህረት ፊቼ ከተማ ተወለዱ። ገና ለትምህርት በወግ ሳይደርሱ ነበር ወደ ተክለ ሃይማኖት ገዳም በመውሰድ በአህታዊ ተድላ ለተባሉት መምህር በአደራ መልክ የሰጧቸው። ድንቅ አእምሮ ስለነበራቸው ከሁሉም በልጦ ተገለጠ። ቅኝታቸው እንደ ጉድ ነበር። ይህን የቅኔ ትምህርት ለማስፋፋት ወደ ጎጃም ሀገረ ስብከት ወደሚገኘው የቅኔ ትምህርት ማዕከል ዋሸራ ተሻግረው ለመምህርነት የሚያበቃውን ትምህርት ወስደው ጉብዝናቸውን አስመሰከሩ። ከዚያ በኋላ ምኑ ቅጡ የቅኔውን አውድማ ጎጃም አጠናቀው ወደ ዜማው አዝመራ ጎንደር ተሻገሩ። በ1900 ዓመተ ምህረት ወሎ አካባቢ በሚገኘው ገዳም ለ9 ዓመታት ቅኔ አስተማሩ። ከ9 ዓመት በኋላ ወደ ደብረ ተክለ ሃይማኖት በመመለስ ስርዓተ ምንኩስናን ተጎናጸፉ። በምንኩስናው ብዙም ሳይቆዩ ወደ ቅድስናው ገቡ። የቤተ መቅደስ ተልዕኳቸውን ደርበው ያዙ። በወላይታ ሶዶ በመካነ ኢየሱስ ገዳም ተሾሙ። ከዛ ቀጥሎ በዝዋይም በመምህርነት ተሾሙ። በመቀጠል ወደ አዲስ አበባ በመምጣት ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ አብንስሐ ሆኑ። አቡነ ጴጥሮስ ሶስት ስም ነው ያላቸው። አንደኛው መገርሳ በዳሳ፣ በኋላ ደግሞ መምህር ኃይለ ማርያም፣ በመጨረሻ አቡነ ጴጥሮስ ተባሉ። ታሪክ እንደሚዘግበው በብዙ የጦርነት አውድማዎችም ተካፍለዋል አሉ።
ሳናውቀው በታሪኩ ተመስጠን ገዳም ስለደረስን የኔና የእሳቸውን የትራንስፖርት ሂሳብ ከፍዬ ነበር። መርቀውና አመስግነውኝ
አባ ብርሃንን እንደምትላቸው እማሆይ ዘነበችን አግኝቻቸው ነበር በላቸው፣ አንድ ነገር ይነግሩሃል
ብለውኝ ወደ አቡነ ሀብተ ማርያም የሚወስደውን መንገድ ያዙ። እኔም ወደ አባ ብርሃን ሄድኩኝ። ተክለ ሃይማኖት ተሳልሜ አባ ብርሃን በዓይኔ እየማተርኩ ስፈልግ ከበስተጀርባዬ ወንድም ወንድም የሚል ድምፅ ሰምቼ ዞር ብዬ ስመለከት እኔን እያየ ነበር። እኔን ነው አልኩት ግራ በመጋባት። አዎ አባ ይፈልጉሃል፣ እዛ ሰንበቴ ቤት ናቸው ብሎኝ አልፎኝ ወደ ቤተ ክርስቲያን ገባ። እኔም ወደ ተባልኩት ቦታ ስሄድ አባ ብርሃን በሩ ላይ ቁጭ ብለዋል። ገና ከርቀት ሲያዩኝ የማያልቅ ፈገግታቸውን እየለገሱኝ ወልደ ትንሣኤ መጣህ ልጄ አሉኝ። አዎ አባ ብዬ ጉልበታቸውን ስሜ በመስቀሉ አሳልመውኝ ይፍቱኝ አልኳቸው። ተነስ ልጄ፣ እግዚአብሔር ይፍታ። እንዴት ከርመሃል? መቼም ደንግጠህ ነው ሳትውል ሳታድር የመጣኸው አሉኝ እንደ መሳቅ እያሉ። የምለው ጠፍቶብኝ ዝም ስላቸው ከተቀመጡበት ተነስተው ና እስኪ ወደዛ እንሂድ፣ በመንገድ ላይ መንገድ ቢሆንብህም ልጅ ነህ እንግዲህ አይዞህ ሲሉኝ ሻንጣዬን አስቀምጬ ተከተልኳቸው። አባ ግን በሰላም ነው? ግራ ገባኝ። አንዳች እክል ገጥሞት ነው ብዬ አስቤ ነበር አልኩ። የተጠራሁበት ጉዳይ ለመስማት ውስጤ በጉጉት እየተጣደፈ። ወልደ ትንሣኤ፣ አዎ ታምሜያለሁ፣ ግን በእግዚአብሔር ድኛለሁ።
ከሰው እኔ እንጃ እንጂ አሉኝ። ታምሜያለሁና ድኛለሁ የሚሉት ቃላት በአእምሮዬ ውስጥ ተጣርሰው ውስጤን አወዛገቡት። ግራ እየገባኝ ምን የሚሉት ህመም ነው አልኩኝ በውስጤ። ቀጠል አድርገው ልጄ አንድ ቁም ነገር እንድታደርግልኝ ነው ያስጠራሁህ። አንተ መቼም መልካም ነህ፣ ብዙ ነገር ታውቃለህ። አንድ ልጄ ከፈጣሪ ተጣልቶ እንደ እብድ አድርጎት ወደኛ ዘንድ መጥቶ እግዚአብሔር ይቅር ባይ ነው፣ በጾምና በጸሎት ተወስኖ በጸሎትም አምኖ በመጠመቁ የገባበት የአእምሮ ጭንቀት ለቆታል። ኧረ እንዲያውም እዚሁ ገዳም መግባት ፈልጎ ነበር። እኔ ግን ዳግመኛ ስህተት እንዲሰራ አልፈለኩም። እናም ልክ እንዳንተ ሕይወትን እንዲኖር ማድረግ እንዳለብኝ ወሰንኩ። ገና ልጅ ነው። ገዳም ግባ ማለት አቅቶኝ አይደለም። ነገር ግን ወጣትነት እሳት ነው፣ ይፈትናል። እሱም ተፈትኗል። አስቀያሚ ነገሮችን አሳልፏል እና ልብ ሳይገዛ ገዳም ግባ ማለት እኔ ፈጣሪን እንዳረከስኩት ነው። የዘመኑ ልጆች ክብር ስለ ባህልና እምነታቸው ብዙም እውቀት የላችሁም እና ወልደ ትንሣኤ ከልጄ ጋር አስተዋውቅሃለሁ። በግልጽ አውራው፣ ያሳለፈውን ሕይወት ጠይቀው፣ አንተም ተማርበት። ምናልባት አሁን አንተ እዛው ውስጥ ልትኖር ትችላለህ አሉኝ። ግራ በመጋባት ስሜት ውስጥ በሆነም የእሳቸውን ትዕዛዝ ለመፈጸም ብቻ እሺ አባ እንዳሉኝ አደርጋለሁ አልኳቸው። በል ዛሬ ወደ ፊቼ ዝለቁ። ታሪኩን ስጨርሱ ተመልሳችሁ ኑ። አደራህን ሁለመናውን እንዲከፍትልህ ያለ ስስት ነጻነትን ስጠው። እንደፈለገ ይሁን። ነጥብ የምታክል ፊት አትንሳው። ባደረገው ነገር መጀመሪያ ተጠያቂ የነበሩት ላይ ትኩረት ይኑርህ አሉኝ። ጠቋሚ ጣታቸውን በማስጠንቀቅ እየወዘወዙ ትዕዛዛቸውን ተቀብዬ ለመሄድ ከመነሳታቸው በፊት አንድ ነገር ትውስ ስላለኝ አባ እማሆይ ዘነበችን ያውቋቸዋል አልኳቸው። አዎና ልጄ፣ እንዴት ያሉ ብሩክ ሴት መሰሉ። ከባህሪያቸው በላይ ደግሞ እጅግ አስተዋይ፣ ጠንቃቃ፣ ታሪክ አዋቂ ናቸው። የታሪክ መምህር ነበሩ። ስለ ኢትዮጵያ፣ ስለ ፍቼ፣ ስለ ገዳሙ አንዳች ነገር ሳያጎሉ ሁሉን ነገር አብጠርጥረው ያውቃሉ። ግን ለምን ጠየቅከኝ ልጄ? አሉኝ በጥያቄ መልክ ቅንድቦቻቸውን ወደ ላይ እየሸበሸቡ። ከአዲስ አበባ ስንመጣ አንድ ላይ ነው የመጣ ነው። ብዙ ታሪክ ሲያወሩልኝ እርሶ ጋር እንደምሄድ ስለነገርኳቸው እማሆይ ዘነበችን አግኝቻቸው ነበር በላቸው ስላሉኝ ነው አልኳቸው። እንደ መሳቅ እያሉ አዲስ አበባ አንድ ልጅ አለቻቸው። እዛ ሄደው ሲመለሱ ተገናኝታችሁ ነው እንጂ ወዲሶ ዮሐንስ አገልጋይ ናቸው አሉኝ። ጨዋታችንን በዚህ ጨርሰን ልጁን ሊያስተዋውቁኝ ወደ ሰንበቴ ቤት ተመልሰን አባ ብርሃን ኃይለ ማርያም ኃይለ ማርያም ብለው ሲጣሩ
አቤት አባ
ብሎ ከውስጥ ወጣ። ሳየው ቀለል ያለ ልጅ ነው።
ብዙም አይከብደኝም አልኩኝ በውስጤ። ወልደ ትንሣኤ ልጄ ያልኩህ ይሄ ነው። ከእሱ ጋር ወደ ፍቼ ሂድና የሆድ የሆዳችሁን አውጉ፣ ስትጨርሱ ወደ እኔ ተመለሱ፣ በሉ ሳይመሽ ብለው መስቀላቸውን አሳልመውን ሰላም ግቡ ብለው መርቀውን ወደ ውስጥ ገቡ። እኔም ሻንጣዬን አንስቼ እጄን ለሰላምታ እየዘረጋሁ ይሳኮር እባላለሁ ስለው በአጸፋው የዘረጋሁለትን እጄን እየጨበጠ ብሩክ አለኝ። ሁለታችንም ምንም ቃል ሳንናገር በዝምታ ጥቂት እንደተጓዝን ቀና ብዬ ሳየው የተወዛገበ ፊት ተመለከትኩኝ። ምን ነው ብሩክ፣ ችግር አለ? ፊትህ ላይ አንዳች ግራ መጋባት አሊያም ከባድ ጭንቀት ይነበባል አልኩት። አየህ ስምህ ገርሞኝ ነው። ጭራሽ ትርጉሙን ለማወቅ በሐሳብ ስዳክር ከነራሱም ጠፍቶብኝ አረፈ። ማን ነበር ያልኸኝ? አለኝ። ጣቱን ከንፈሩ ላይ ጣል አድርጎ ለማስታወስ እየሞከረ ይሳኮር እናቴ ነች ያወጣችልኝ። የቤተ ክርስቲያን ስም ነው። ይሳኮር ማለት ዋጋዬ ማለት ነው። ካልተያዘልህ ግን አቢቲ ማለት ትችላለህ አልኩት። ነጻነት እንዲሰማው በማሰብ ፈገግ ብዬ እሱ ይሻለኛል ይቀለኛልም። የፍቼ ልጅ ነህ ባልሳሳት አለኝ። አዎ የፍቼ ልጅ ነኝ። ለስራ ወጥቼ እዛ ትዳር መስርቼ ቀረው እንጂ አገሬ እንኳን ፊቼ ነው። እስቲ ስለ ፍቼ ንገረኝ፣ ያደግክበትን የምትችለውን ያህል። ፊቼ ማለት ደስ የምትል ከተማ፣ ሰፊ ባትሆንም ግን ብዙ ታሪክ ያላት፣ ትላልቅ ሰዎችን ያፈራች፣ ለተስተካከለ አኗኗር ከንጹህ አየርና ከተወዳጅ ሰዎች ጋር ተስማሚ ናት። የማህበረሰብ ስብጥር አማራው፣ ኦሮሞው፣ ትግሬ፣ ክርስቲያን፣ ሙስሊም አንድ ማዕድ የሚቀርብ ማንም ከማንም እንደማይበልጥ ማንም ከማንም እንደማያንስ በተግባር የሚያሳዩና ተዋደው ተከባብረው የሚኖሩባት፣ ከዚያም አልፎ አንድ ቤት ድግስ ሲኖር የኢትዮጵያን ባህል መተጋገዝ፣ ሁሉም በየአቅሙ ለሐዘንም ሆነ ለደስታ የሚጋራባት ምርጥ ከተማ ነች። የሚገርም ፊቼ ላይ ብዙ ጥንታዊ ታሪኮች፣ ብዙ አብያተ ክርስቲያናትና ገዳማት ይገኛሉ። ከነዚህ በዋናነት የሚጠቀሰው አቡነ ተክለ ሃይማኖት ታዋቂው የደብረ ሊባኖስ ገዳም ማለት ነው። ከደብረ ሊባኖስ ቀጥሎ የዳርጊል ጊዮርጊስ ይባላል። የተወለድኩበት ያደግኩበት ሰፈር ነው። ይህንን ገዳም ራስ ካሳ ናቸው የተከሉት። አሁን ላይ የዳርጌል ጊዮርጊስ ሳይሆን የቄስ አንባው ጊዮርጊስ ተብሎ ይጠራል። ቄስ አምባ የቄሶች መንደር እንደማለት ነው። ቄስ አምባ የተባለበት ምክንያት ዙሪያውን አገልጋዮቹ የሰፈሩበት ቦታ ስለሆነ ሲሆን መሃል ሜዳው ደግሞ ማርገጃ ይባላል። ዙሪያውን ካህናቶች የከበቡት ቤተክርስቲያን ነው። ከፍቼ አምስት ታላላቅ ቤተክርስቲያኖች አንዱ ጊዮርጊስ ነው። ራስ ካሳና ራስ ዳርጌ እቴጌ ምንትዋብ ሶስቱም አሰርተውታል። እንደ ሌሎቹ ገዳማት አንዴ ብቻ የተሰራ ሳይሆን ራስ ካሳ መጀመሪያ ጣሪያውን በሳር አሰራው። ከዛ በኋላ ራስ ዳርጌ በድጋሚ በሳሩ ላይ ቆርቆሮ አስመትተው ሙሉውን ቆርቆሮ ሆነ። ለሶስተኛ ጊዜ እቴጌ ምንትዋብ ሶስተኛ በቆርቆሮ ጣሪያ ሰርተውለታል። አሁን ጣሪያው ሶስት ድርብርብ ነው። ከታች ውሃ ሲኖር ከላይ ቤተክርስቲያኑ ተሰርቶበታል። በኢትዮጵያ ደረጃ በጣም ረጅም ዕድሜ ያስቆጠሩ አጽዶቹ ዙሪያውን ይገኛሉ። የጽድ፣ የወይራ፣ የግዙፍ ባህር ዛፍ መገኛ ስፍራ ነው። ከቤተ ክርስቲያኑ ከፍታ ላይ ቆመ ፊቼን ሙሉ ነገሯን መመልከት አስደሳች ስሜትን ይሰጣል። ፊቼ የመጀመሪያ ትምህርት ቤት የተከፈተው በ1934 ዓ.ም ሲሆን ስሙም ፈንታይሁን ቁጥር አንድ ትምህርት ቤት፣ መስራቹ ደግሞ አስፋወሰን ነበሩ። አሁን ቁጥር አንድ ትምህርት ቤት ነው የሚባለው። እኔም እዚሁ ትምህርት ቤት ነው የመጀመሪያ ደረጃ ትምህርቴን የተማርኩት። ፍቼ የብዙ ታሪክ ባለቤት ናት። ይሄ ነው ብሎ ለመጥቀስ ይከብዳል። አሁን ላይ ዩኒቨርሲቲ ከተሰራ 5 ዓመት ይሆነዋል። ታየዋለህ በመጠኑ ስለው ፈገግ እያለ ደስ ይለኛል። እና ጓደኞችህ ዘመዶችህ እዚህ ናቸው?
አለኝ። እኔ ፍቼ ውስጥ ከጎረቤት ውጪ ዘመድ የለኝም። እንዳለ ዘመዶቼ የሌላ ሀገር ናቸው። ጓደኞቼ ብዙ የሉም። ግማሹ ውትድርና፣ ሌሎቹም ከከተማ ውጪና ከሀገር ውጪ ናቸው። ይልቅ እንኳን አስታወስከኝ፣ አንድ የልብ ጓደኛ አለችኝ። ሆቴል ከምንይዝ እሷ ጋር እናርፋለን ብየው ሞባይሌን አውጥቼ ሰላም ጋር ደወልኩ። ስልኩ ስታነሳው ከፊት ለፊቴ እንደቆመች ሁሉ እጄን እየዘረጋው "Hello ሰላምዬ፣ እንዴት ነሽ?" ስላት
አንተ አለህ እንዴ? ዛሬ ከምን ትዝ አልኩህ? እንዴት ነህ ግን?
አለችኝ። እውነቱን ለመናገር ያው መነጫነጭ አመል ሆኖባት እንጂ ከተደዋወልን ሳምንት አልሆነንም። ሰላምዬ፣ ፍቼ እየደረስኩኝ ነው። ይልቁንስ ለቀናት የምቀመጥበት ክፍል አዘጋጅልኝ። ሆቴል ከሚይዝ አንድ ጓደኛዬ አብሮኝ አለ ስላት
ምን ችግር አለ? ኑ አዘጋጅልሃለሁ
ብላኝ ተሰነባብተን ስልኩን ዘጋነው። አንድ ላይ ነው የተማራችሁት? አለኝ ብሩክ በመገረም ሲያዳምጠን ቆይቶ። አዎ፣ በጣም እንቀራረባለን። በዚህ ከመቀራረባችን ብዛት ብዙ ሰዎች ፍቅረኛሞች አድርገው ነው የሚያስቡን። ይገርምሃል፣ ሰላም ነጭናጫ ናት፣ ግን ለጊዜው ነው። ወዲያው ትታው ጨዋታ ትጀምራለች። ለደስታም ለሐዘንም ቅርብ ናት። መልካምነቷ ይሄ ነው ተብሎ አይገለጽም አልኩት። ኦ፣ እሷን ያገባ ታድሏል በለኛ አለኝ በቀልድ መልክ። አዎ እድለኛ ነው። ባሏ የጭነት መኪና ሹፌር ነው። ብዙም አይቀመጥም። በየክፍለ ሀገሩ ነው የሚሄደው። ያው አጫዋች የምትሆናት አንዲት ቀበጥ ልጅ አለቻት፣ ኤማንዳ ትባላለች አልኩት። ስለ ሰላም እያወራን ፍቼ ኩማንዶ ደረሰን። ለሰላም ልጅ አሻንጉሊት ስጦታ ገዝተን ባጃጅ ኮንትራት ይዘን ወደ ሙስና ሰፈር ጉዞ ጀመርን። ለባጃጁ ሹፌር ስንናገር ሰምቶ ሙስና ሰፈር ለምን ተባለ አለኝ። ብሩክ አይኖቹን በባጃጁ ክፍተት አንገቱን ወደ ውጭ ብቅ አድርጎ ሰፈሩን እየተመለከተ። ከራስ ሽሽት የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።